እግዚአብሔር ተከፈት ሲለው ዲያብሎስ የዘጋው ቦታ ይከፈታል። እስቲ የሄድክባቸውን መንገዶች ቀስ በልና አስተውል። እግዚአብሔር ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ዲያቆናት፣ መነኮሳት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። በእምነት በማለት ዕብራውያን ምዕራፍ 11 ቁጥር 23 ላይ ይናገራል። እንግዲህ እምነት ኃይል ነው ማለት ነው። እምነት ይደብቃል ማለት ነው። እምነት ከክፉዎች እንድናበልጥ ያግዛል ማለት ነው። የእምነት ኃይል ከውጪ ሳይሆን የሚጀምረው ከውስጥ ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ ሲናገር እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ተስፋ ስለምናደርገው ነገር የሚያስረግጥ አስረግጦ ያሳያል እምነት። ከዛ ቀጥሎ የማናየውንም ነገር የሚያስረዳ ነው። በአይን የማይገልጡትን የሚያስረዳ ነው። አሁን ሰዎች በማየት ላይ ብቻ እናምናለን ብለው የእምነትን ኃይል እየተዉት እንዲመጡ ሳይንቲስቶች አስተዋጽኦ አደረጉ። ዓለም ተጨባጭ ነው አሉ። በተጨባጭ ሁኔታ ላይ ብቻ እናምናለን። አንድን ነገር አለ ካልክ አሁኑኑ አሳየን። ከዛ ውጪ ባለው ሁኔታ ላይ ምንም መንገድ ተጽዕኖ ልታሳድርብኝ አትችልም አለና ሰው ይህንን የእምነትን ኃይል እንደ ተጽዕኖ ቆጥሮ ሁሉንም ነገር ተወውና በቃ ተጨባጭ ነገር ማለት ጀመረ። የሚጨብጠውን፣ የሚይዘውን፣ የሚያየውን ይህንን ብቻ አለ። ግን ደግሞ በተፈጥሮ አንዳንድ ነገሮች የማትጨብጣቸው አሉ። እንዲሁ እንኳ አሁን የምንጠቀምባት ንፋስ አትጨብጠውም። ግን በመኪና ጎማ ውስጥ አድርገህ ትሄድበታለህ። አይሮፕላን ከሰማይ በሮ መጥቶ ሲወርድ በብረት አይወርድም። የሚወርደው በጎማ ነው። ጎማ ውስጥ ደግሞ ምን አለ ማለት ነው? ነፋስ አለ። ግን ነፋስን እንካ ብለህ እንዲጨብጠ ይሄ ነፋስ ነው የምትል ነገር አይደለም። እዚሁ በተፈጥሯችን እንኳ የማንጨብጣቸው አሉ። እሳት ይታያል፣ ንፋስ አይታይም። እሳትን ግን አትጨብጠውም። በክብሪት ግን ይዘው ትዞራለህ። እሳት በክብሪት ይዘው መሄድ ትችላለህ። እሳትን በኪሱ ማድረግ ይቻላል። ካልነካኸው አያቃጥልህም። ያ እንግዲህ ክብሪት ማለት ነው። ሌላው ከዚሁ ጎን ፈጣሪና ፍጡር በምድር ላይ አሉ። ፍጡሩ የሰው ልጅና ሌሎችም የሚታዩና የማይታዩ አሉ። በዚህ ውስጥ ደግሞ ሌላ ደግሞ ጠንካራ ኃይል አለ። ሶስተኛ ፍጡር። ሶስተኛ ፍጡሩን ሳይንስ አይነግረንም። ሶስተኛው ፍጡር ማን ነው? መንፈስ ነው። ቅዱስ መንፈስ፣ እርኩስ መንፈስ፣ ቅዱሳን መላእክት፣ እርኩሳን መላእክት። እነዚህ ሶስተኛ ከሰው ልጅ ዓይን ውጪ ሶስተኛ ፍጡሮች ናቸው። በተለይም እንግዲህ ከሰማያት ሰማያት የወደቀው ክፉ ዲያብሎስ ወደ ምድር በተጣለበት ጊዜ ተጣለ የሚለውን ቃል ብዙም ክብደት አንሰጠውም።
እዚህ ጎረቤት እንደሆንን፣ ቤተሰብ እንደሆንን፣ ቤተሰብ ለማድረግ የሚያደርገው ጥረት፣ እነዚህ የመሳሰሉት ነገሮች ሁሉ በጣም ለእኛ ግልጽ አይደሉም እና በእውቀታችንና በትምህርታችን ተደነጋግረን የኖርንበት ኑሮ አሁን ስለ መንፈስ እንደገና ለማስረዳት አእምሯችንን እንዲከብደን አድርገውናል። ለምን ረጅሙን ጊዜ የምናባክነው በመናፍስት ጠላቶቻችን ዙሪያ ሳይሆን በኑሯችን ዙሪያ፣ በስነ እውቀቱ ዙሪያ እና በዚህ አይነት ነው። ክፉዎቹ ደግሞ ሶስተኛውን ፍጡር ተጠቀሙበት። ምቀኞቹ፣ ተንኮለኞቹ፣ ሸረኞቹ ያው የመንፈሱን አካሄድ በልቦናቸው ውስጥ ስለሚይዙት አእምሯቸው ይመቻቸዋል። አብረው ስለሚወለዱ፣ በጠማማ መንገድ ስለሚሄዱ፣ ቤተሰብ አድርገውት ስለሚኖሩ እንዲህ አይነት ቤተሰቦች በብዛት እንግዲህ ከተወለዱ በኋላ ሲበዙ፣ ለምሳሌ አንድ እናትና አባት ስድስት፣ ሰባት፣ ዘጠኝ ልጆች ከወለዱ፣ ዘጠኙም ልጆች ላይ መንፈሱ አብሮት ከተወለደ፣ በዚህ አይነት መንገድ እንግዲህ መንደሩም በሙሉ የሚወለዱ ልጆች በክፉ መንፈስ ጥላ ውስጥ ሆነው ስለሚወለዱ በዛ ነገድ አገኘ ማለት ነው። ብዙና ተባዙ ምድርንም ሙሏት ሲል አብሮ መንፈሱም ይህንኑ መንገድ ይጠቀማል። በትውልድ ውስጥ የራሱን የሆነ ኃይል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው፣ የሚያስረጋግጥ ነው ማለት ነው። አረጋግጦ የሚነግረን ነው። አረጋግጦ የሚያሳየን ነው። አረጋግጦ ነገሮችን ሁሉ ወደ እውነት የሚያመጣ ነው። በመንፈሳዊ ውጊያ ላይ ፀሐይ ወደ መጥለቅ ስትደርስ በገባዖን ምድር ላይ ኢያሱ ፀሐይዋን አቆመ። እምነት ነው ይሄ። ውጊያው እስኪቀጥልና ድሉ እስኪጎናጸፉ ድረስ ፀሐይንና ጨረቃን አቆማቸው በያሉበት እንዳይመሽ ፀሐይ ቁሚ አላት። በገባዖን ምድር ላይ ፀሐይዋ ቆመች። ይህ እምነት ነው። እምነት የሚያስረግጥ ነው ማለት ነገሮችን እውን አድርጎ የሚያሳይ ነው። ታዲያ ሶስተኛው ፍጡር ይሄ ዲያብሎስ ይሄንን እምነት አይፈልገውም። የእግዚአብሔር መገለጥ አንተና እግዚአብሔር የምትገናኙበትን መንገድ አይፈልግም። አንተና አምላክ የምትዋሃዱበትን መንገድ አይፈልግም። ስለዚህ ሁሉንም አይነት ዘዴ ለመጠቀም ማህበራዊ ሕይወት ውስጥ ጣልቃ ይገባል። ስለዚህ ሳይፈሩ በእምነት ሸሸጉት፣ የንጉሱን አዋጅም አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ባርኮት ከቤተሰብ ውስጥ ያለ ኃይል ወደ ልጆች እንዴት እንደሚደርስ በዚህ እንረዳለን። በእምነት ሸሸጉት። እሱም ደግሞ የፈርዖን የልጅ ልጅ ነህ ሲሉት አይ አይ አለ፣ እኔ የፈርዖን የልጅ ልጅ አይደለሁም አለ። የትልቁ ንጉሥ የልጅ ልጅ ሲባል እንዴት ነው? ኩራት አይሰማም ነበር እንዴ? የስጋ ትልቅነት ብዙም ትርጉም ያለውና ቁም ነገር የሚያመጣ አይደለም። አሁን ሰዎች በዚህ ትልቅነት ውስጥ ይደበቁና መንፈሳዊ ነገር ላይ ያላቸው ግምት በጣም የተጃጃለ ነው የሚሆነው እና የሚበልጠው ኃይልና ጥበብን አያውቁትም። መናፍስቱም ከሚጠቀምበት ዘዴና ስልት ውስጥ አንዱ ይህንን መንፈሳዊ እውነት መሰወር ነው። ሰዎች እንዲሰወርባቸው ያደርጋል። ስለዚህ ሲሰወርባቸው ደግሞ ጭንቀታቸው አብሮ ይኖራል፣ ችግራቸው አብሮ ይኖራል። መንፈሳቸው የቀዘቀዘ ይሆናል። ስሜታቸውም ደግሞ በጣም በብዙ መንገድ ሽልችትችት ያለ ይሆናል። የተደነጋገረ ሕይወት ውስጥ ይገባሉ። ስለ እምነት እንኳን ሊሰሙና ሊረዱ ቀርቶ ማሰብም እስኪሳናቸው ድረስ በመናፍስት ይፈተናሉ። ሀብቱ፣ ማዕረጉ፣ ስልጣኑም ደግሞ ያታልላቸዋል። እንኳን ዓለማዊውን ቀርቶ በዚህ ዝም ብሎ በትምህርት ቤት ያደገውን ቀርቶ በመንፈሳዊ ሕይወት የሚያደጉት እንኳ 100% ግራ የተጋቡበት ዘመን ላይ ነው ያለነው። ግራ መጋባት አለ። በቤቱ ግራ መጋባት አለ። በደጁ ግራ መጋባት አለ። በጸሎት ግራ መጋባት አለ። በአምልኮት ግራ መጋባት አለ። እነዚህ ነገሮች ተሰባስበው የሰው ልጅን ሕይወት ሲያጠቁ ተከታዩ ትውልድ ደግሞ የበለጠ የዲያብሎስ ዳፍንት ይዘውና የወደቀና የቀዘቀዘ ይሆናል። ጭራሽ ከናካቴ ይሁን እና ሰይጣንን በአካል የሚገልጠው የክፋት ኃይል መግለጫ ይሆናል። እዚህ ግን የፈርዖን ልጅ አልሆነም አለ። እንዴት ይሆናል የፈርዖን የልጅ ልጅ? ያደገው በፈርዖን ቤተ መንግስት ነው። እናትየዋ እየታቀፈች የእናትነት ሚስጥሯ ተደብቆ የእናቱን ጡት እየጠባ ግን እናቱ አይደለችም ተብሎ እናትየው ግን በጸሎት ውስጡን ትባርካለች። ውስጡን በእግዚአብሔር ክንድ ውስጥ ታሰምርበታለች። እንጀራ ብላ፣ ሻይ ጠጣ፣ ምን በል እያልን ያሳደግነው መንፈሳዊ ነገርን በሕይወታችን ውስጥ ስላላከፈል ነው። ከማህፀን ጀምሮ መባረክን ደግሞ ብዙም ቦታ ስላልሰጠ ነው። በየቢሮአችን በየነገሩ ቦታ እናቶችም ተሸክመው ስለሚዞሩ ክፉ መናፍስት አብረው ስለሚወለዱ ከተወለደ በኋላ ለሃይማኖት እና ለእግዚአብሔር አምልኮት የሚሰጠው ግምት ልክ እንደ እናትየዋ የተዘበራረቀ ነው፣ ወይም ልክ እንደ አባትየው የተዘበራረቀ ነው። እዚህ የምናየው ሙሴ ሲወለድ ግን በመከራ ዘመንና ጊዜ ውስጥ እንኳ ተወልዶ የእናቱ እምነት የልጁን ሕይወት በባርኮት ውስጥ እንዲቆም አድርጎታል። አድጎ እንኳ ምርጫውን በመረጠበት ጊዜ፣ አካሄዱን ሁሉ ዙሪያውን በማስተዋል በቆመበት ጊዜ ሙሴ ካደገ በኋላ ይላል፣ እኔ የፈርዖን የልጅ ልጅ ልባል አይገባኝም አለ፣ አልፈልግም አለ። እስቲ እንግዲህ በባርነት ውስጥ የነበረ ነው። ከፍተኛ ተጽዕኖ በሚያሳድር አገዛዝ ውስጥ ነበሩ። ከዛም በላይ ደግሞ ትንሽ ተብለው የተጨቆኑ የተናቁ ናቸው። በመናፍስቱ ዓለም ደግሞ ለግብር የሆኑ የተናቁ ናቸው። ይህ ንቀት እንኳ የሚያስቆጨው ነበረ እና መጠጋት ካለበት የግድ የፈርዖን የልጅ ልጅ መባል ልዩ ክብር እንደሚሰጠው አድርጎ መገመት ነበረ። ግን አልፈልግም አለ። በቃ አልፈልግም። ይሄ ምንድን ነው? በእምነት ውስጥ ሶስት ነገር የምናይበት ሁኔታ አለ። በእምነት ከውጪ ብቻ የምታየው ነገር አይደለም፣ ከውስጥ የምታየው ነገር አለ። ያ ከውስጥ የምታየው ያ የውስጥ ብርሃን እግዚአብሔር አምላክ ነው። ከውስጥ የምታየው ኃይል የውጭውን ነገር የዛሬውን ሁኔታ አይደለም፣ የነገውን ነገር የሚያሳይህ የእግዚአብሔር ኃይል ነው። ይሄ የነገውን ለማየት ከውስጥ በኩል ያለው የእግዚአብሔር አምላክ ምልክት ነው። ታዲያ ይሄ የእምነት ኃይል ፈርዖንን አየው፣ በደንብ ሙሴ ተመለከተው። ገና ከሕፃንነቱ ጀምሮ በቃ የልጄ ነው ተብሎ ስላደገ በቤተ መንግስት ውስጥ የፈርዖንን ሕይወትና ሁኔታ በሚገባ የተገነዘበ ነው ከሕፃንነቱ ጀምሮ። ካደገ በኋላ ደግሞ አንተ እኮ የፈርዖን የልጅ ልጅ ነህ እያሉ ሲነግሩት አይደለሁም አለ፣ እምቢ አለ። እምነት ይጋባል። አያችሁ፣ መናፍስትም እንደሚዋረስ እምነትም አብሮ ይዋረሳል። ክፉ መናፍስትም ወደ ቤተሰብ ዘልቆ ዘር እንደሚሆን እምነትም ከሕይወት ውስጥ ሆኖ ወደ ትውልድ ይሄዳል። ለዛው ትልቁ ምክንያት በሙሴ ሕይወት ውስጥ የእምነት መዋረስ ኃይል የሆነው ምንድን ነው? በእምነት 3 ወር ሸሸጉት። 3 ወር ሲሸሽጉት 3 ወር ካለፈ በኋላ በዛ ሕግ መሰረት 3 ወር የሞላው ሕፃን አይጣልም፣ አድጓላ። በሕጉ መሰረት 3 ወር ያልሞላቸውን ሕፃናት ነው ወደ እንዲገደሉ እንዲጠፉ የሚደረግ የነበረው። ምድራችን በግፍ አመፃ ስንት ግፈኞችን ስታስተናግድ የኖረች ነች። እና ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ይላል። ከግብፅ ብዙ ገንዘብ ይልቅ ስለ እግዚአብሔር ሕዝብ መነቀፍ ባለጠግነት ነው ብሎ ገመተ። በውስጥ ማየት ነው። ይኸውልህ፣ በውስጥ በኩል ማየት ትልቅ ጸጋ ነው። ኢትዮጵያውያን ይህንን አይነት ዓይን የነበራቸው ነበሩ። አርቀው የሚያዩ ነበሩ። እነዛ ሲጠፉ የዛሬም ብቻ እንድናይ በመናፍስቱም በጊዜውም በዘመኑም ተገደድን። የዛሬም ብቻ ታያለ፣ የነገው የለም። የዛሬን በስጋዊ ዓይን ብቻ ማየት ጀመርን። በስጋ ዓይን ምቀኞች ነን። በስጋ ዓይን ክፉዎች ነን። የውስጥ ዓይን ከሌለን በስጋ ዓይን ተንኮለኞች ነን። በስጋ ዓይን መናፍስት ያያል። በስጋ ዓይን ብቻ የምናይ ስለሆነ ፍርዳችንም ፍርደ ገምድል ነው። ዝም ብሎ ነው። በስጋ ነው የምናየው። በቃ በስጋ ለማየት ብቻ ተገደድን። ሕጋችንም በስጋ ማየት ላይ ሁሉ የተመሰረተ ሆነ። ስለዚህ በስጋ ማየትንም እንደገና መልሰን እናጭበረብረዋለን። ያየነው እውነት አይደለም። ስለዚህ ጠላት በሚያሳየን መንገድ ውስጥ እንሰለፋለን። ክፋት ነገር፣ ምቀኝነት የማይለየን የውስጠኛው ዓይን ከጠፋ ጊዜ ጀምሮ ነው።
ይሄ ከ60ዎቹ አብዮት በኋላ ያለው ትውልድ ያው ይውደም እየተባለ የተወለደ ስለሆነ ያው የምታየው፣ የምትናገረው፣ የምታስበው፣ የምታቅደው በራስህ ፈቃድና እርግማን በራስህ ሀሳብና ቋንቋ ራስህ ላይ ስለፈረድህ ያው መውደሙን ገና አላቆምም። መከሩ መቼ እንደሚቆም ገና አልታወቀም። ለምን በአንድ ዓመት ዘርተህ በሌላው ዓመት ነው የምታገኘው። ለዚህ የዘር ሕግና መከር አለው። በአንድ ጊዜ ተዘርቶ በአንድ አይታጨድም። እርግማንን እንደዘራን ሁሉ በረከትን ለማፈስ አሁን እንፈልጋለን። በገዛ ቋንቋችን የተናገርነው እርግማን የእያንዳንዱን ጓዳ ማፍረሱን ይቀጥላል። ለምን ብሔራዊ ቋንቋችን ነበር ይውደም፣ ህዝባዊ ድምጻችን ነበር ይውደም። ስለዚህ ግድ ነው አዝመራውን በየዓመቱ ማፈስ ግድ ነው። አስራ ስንት ዓመት ሙሉ እንደረገምን ሁሉ ገና አስራ ስንት ዓመት በእጥፍ ነው መቼም አይደለ እንዴ? እህል በቆሎ አንድ ዘርተህ መቼም አንድ በቆሎ መልሰህ አታገኝም አይደለ እንዴ? አዝመራ እኮ እንደዛ በእጥፍ ነው። በቆሎ አምርተህ በእጥፍ ነው የምሰበስበው። እርግማንን በእጥፍ ዘርተን በእጥፍ ነው ማፈስም ያለብን። ለዚህ ነው ያልቀናን። አየህ እና የእምነት ኃይል ከውስጥ በኩል የማያ ክንድ ነው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና ትኩር ብሎ አይቶታል። የራእይ እንደዚህ ነው። ያ ደግሞ እንዲሁ አይደለም የሚመጣው። በጊዜ ቢሆን ኖሮ የፈርዖኑ አስተዳደርና አኳኋን ሙሴን ከሞት አድኖታል፣ ከሞት ያዳንከኝ ብሎ መለጠፍ ነበረበት። ግን አይደለም። እዚህ ጋር የተለየ አቋም አለው ሙሴ። በአንድ የሆነ መስመር ላይ ራእዩን የሚጠብቅበት ዓይን ነበረው። አርቆ የሚያይበትን ዓይን ማግኘት የእምነት ስጦታ አካል ነው። ገና ማመን አንዳንዶቻችን አልጀመርንም። ችግራችንን ለመፍታት እንጂ በማመን ላይ ያለንበት ሕይወት ገና ነው። አንዳንዶቻችን እምነቱ ከአቅማችን በላይ ሆኖ ስለሚገኝ ስለ እምነት ብዙ ጠልቀን ባንገባ ይሻላል የምንልም ብዙዎች ነን። በእምነት ኃይል በኩል ያለው ነገር ብዙ አድካሚ ነው። ቀለል ባለ መንገድ እስቲ እንሂድም ብለው ቀለል ባለ መንገድ ወደ ዲያብሎስ ተጠግተው መውጫ የጠፋቸውም አሉ። የዘመናችን ገበያ እንደሆነ አለ ምክንያት የተሻለ ምርት አይገኝም፣ የተሻለ ገንዘብ አይገኝም ብለውም ወደ ሟርቱ ዓለም ተጠግተው የነጎዱ አሉ። ከዛም አልፎ ተርፎ በትምህርት ቤት ሁሉ ሳይቀር አይ የሚቀበር ነገር ከሌለ እኮ በአሁኑ ጊዜ እውቀት በአእምሮ ውስጥ መሰብሰብ አይችልም ብለውም ይህንን የቀበራውን ፕሮግራም መርጠው በትልልቅ ተቋም ውስጥ የቀበራ እርግማን አካል ይዘው የሚመላለሱም የመናፍስቱ ነዋሪዎች አሉ። እንዲህ እንዲህ ባለ ሁኔታ ውስጥ የሚወለዱ ልጆች ደግሞ እጣቸው በመልካም ገጽታ ላይ የሚያርፍ አይደለም እና እዚህ ብድራቱን አተኩሮ ያየው ሙሴ የፈርዖንን አገዛዝና ኃይል ንቆት ትቶታል። ከዛ በኋላ እንዲህ ይላል፣ የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር ይላል። የሚታየውን የማይታየውን እንደሚያየው አድርጎ ጸንቷልና አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን በመርጨት በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ ይላል። እነሱ አለ እምነት ሞከሩት። እነሱ በተሻገሩበት የትላንት ባሮቻችን፣ ትላንት የገዛናቸው፣ ትላንት የቀጠቀጥናቸው፣ ወንድ ልጅ እንኳን እንዳይወለድ አድርገን በቁጥጥር ስር ያዋልናቸው ዛሬ በደረቅ ባህር ሲሻገሩ አሉ። እንግባኛም አሉ። ፈረሳቸውንና ጦራቸውን ይዘው አሳዳጅነታቸው እስከ መጨረሻ ነበር። ጠላትህ ሁል ጊዜ እስከ መጨረሻ ድረስ ይከታተልሃል።
ለምን አደገ፣ ለምን ከፍ አለ፣ ለምን በለጠ፣ ለምን ለበሰ፣ ለምን በላ፣ ለምን ጠጣ፣ በትንሽ ነገር ይናደዳል። እሱ ቤት ጮማ እየቆረጠ በአንተ ጎመን ይበሳጫል። በአንተ ጎመን እኮ ነው የሚበሳጨው። እና ምቀኛ ሰው ፎርሙላ የለውም። ምቀኛ ሰው ክፉ ነው። ልቀቅ፣ በሕዝቤን ልቀቅ እያለ ሙሴ ሲናገር ከእግዚአብሔር ጋር እንደሚናገር አላወቀም። ቤተ መንግስቱን ሁሉ፣ ቦታውን፣ ስፍራውን ሁሉ በተለያየ አይነት መቅሰፍት እየተመታ እንኳ እስራኤልን ለመልቀቅ አልፈልግም አለ ፈርዖን። አየህ፣ ጠላት ይህን ያህል ነው፣ እንዲህ ነው የሚያሳድደው። ከዛ ሲሄዱ እግርእግራቸውን እየተከተለ እንዲህ ነው፣ እግርእግርህን ነው የሚከተልህ። ሁልጊዜ ምቀኛ እንዲህ ነው። መጽሐፍ ቅዱስ እኮ በሚገባ ይነግረናል። ከዛ ባህሩ ጋር ሲደርሱ ባህሩ አለን ብለው ኮሩ። ጠላት የሚኮራበት ነገር አለው። ጉልበቱን፣ ኃይሉን፣ ጥበቡን፣ ጊዜውን፣ ስልጣኑን፣ ማዕረጉን ሊሆን ይችላል። ይኮራል። ኃይለኛ ኩራት ይሰማዋል። ሁልጊዜ ታች ወደ ታች አድርጎ ስለሚያይህ ያንተ ትልቅነት በእግዚአብሔር ክንድ እንኳ ቢገለጥም ትዕቢቱ አይበርድለትም። ይኮራል ጠላት፣ ሳላጠፋው ይላል። የምቀኝነት ኃይሉ ከአንዴ አንዱ ከአንዴ አንዱ ቢከሽፍበት አንዱን ዘዴ አንዱን ስልት ይቀይሳል። ጠላትህ መንገዶቹን በማብዛት ነው አካሄዱ እና ባህሩ አለ፣ የትም አይደርሱም። የእኛ ባህር ይዋጋል አሉ። የኤርትራ ባህር ኃይለኛ ነው፣ ቤትም መንገድ ሊያመልጡን አይችሉም አሉ። ምክራቸውን መክረው ፈረሶቻቸውን ጭነው ሰረገሎቻቸውን አጠናክረው ከእግር ከእግራቸው ይከታተሏቸው ነበር። እግዚአብሔር ደግሞ መንገዳቸውን ያዘገይ ነበር። እንሄዳለን እያሉ አይሄዱም። ፈረሱ እጋልባለሁ እያለ አይጋልብም፣ ያዘገያል። ደግሞ ሌላው የእግዚአብሔርን ሕዝብ ደግሞ ያፈጥናል። ቶሎ ቶሎ ይሄዳሉ። እነዛ በሰረገላ ሲከታተሏቸው እነሱ በእግራቸው ይቀድማሉ። እግዚአብሔር ስሙ የተመሰገነ ይሁን። ጌታ ሆይ ምን ላድርግ ብሎ በባህሩ ዳር ቆመ ሙሴ። በያዝከው ብትር አለው። አይ ከሩቅ አይሰጥህም እግዚአብሔር፣ በእጅህ ያለውን ነው የሚለውጠው። አንዳንድ ጊዜ ከሰማይ እንዲያወርድልን እንፈልጋለን። የሚገርም ነገር ነው። ከሰማይ ትልቅ ዱብዳ ነገር መጥቶ ማየት እንፈልጋለን። በእጅህ ነው እኮ ነገሮች ያሉት። አሁን ምን ላድርግ ሲል አይ እንዴ እስካሁን እንዴ አላወክም እንዴ በእጅህ ሰጠሁህ ብትር እኮ በትረ ሙሴ ያንተ ብትር እኮ ነው አለው። እና ምን ላድርግ? ባህሩን ምታው። ዝም ብሎ ሲመታው የምስራቅ ነፋስ መጣና መንገዱን ከፈተው። እነሱን የማይነካ ባህሩን የሚከፍል ነፋስ ሳይክሎን መጣ ማለት ነው። ወይ ሳይክሎን ምናምን እዚህ አሁን የምትሉት ማለት ነው። ይሄ በሳይንሱ ዓለም አንዱ ይነሳና ስም ይሰጣል፣ ወዲያውኑ ይነገራል። ያው በዛ መሰረት ስሙ ጸድቆለት ቁጭ ይላል። ወይ ብቻ ኃይለኛና ባህርን የሚያደርቅ ንፋስ መጣና ለሁለት ከፈለ። ይህን ሁሉ ኃይል የገለጸው ታዲያ ማን ነው? ለ3 ወር በእምነት የተሸሸገው ማን ነው? ሙሴ። እኛ እንጀራ ውስጥ ተሸሽገን ተወለድን። ይኸው በቃ እንጀራ እያመለጠን ነው፣ ራሱ ያመልጣል። ሰይጣን የያዝከው እንዲያንቅህ ወይም የያዝከው እንዲጠፋ ይፈልጋል፣ ወይ የያዝከው ከእጅ እንዲወድቅ ይፈልጋል። በጣም ምቀኛ ነው። ልክ እንደ ፈርዖን ማለት ነው። ወደ ባህሩ ሲሄዱ በቃ ገቡ ብሎ ዳሩ ላይ ሲያይ እነሱ ግማሽ መንገድ ደርሰዋል። እነዚህ ሰዎች ይዘገያሉ። እንዴ እንግባ እንዴ እንከተላቸው። ውሳኔ መወሰን አይችሉም። እግዚአብሔር ከአንተ ጋር ሲሆን የጠላቶቻችሁ ውሳኔ የተምታታ ነው። በምንም መንገድ በአንተ ላይ አንድነት የላቸውም። በቃ እንግባ አሉና ሁሉም ገቡ። አንድ ለምስክር እንኳ ዳር አልቀረም። ሁሉም ከገቡ በኋላ ጠላቶቻችን እየተከተሉን ነው፣ ዝም በለው ሂድ ተሻገር አሉ። አሁንም በባህር ላይ ገብተው በደረቅ መሬት ረግጠው እያሉ እግዚአብሔር እነሱን ያዘገያል፣ ያዘገያቸዋል። ድንጋዩ ይንከባለላል፣ መንገዱን ይዘጋባቸዋል። ከአንዱ ድንጋይ ወደ አንዱ ድንጋይ ሲዘሉ የእግዚአብሔር ሕዝብ እየተጓዘ ነው፣ በእምነት እየተጓዘ ነው። ባህር ታዞታል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት ያህል እምነት ካላችሁ ይህንን ተራራ ተነቅጠህ ወደዛ ሂድ ብትሉት ስፍራውን ይለቅላችኋል ያለው። ከዛ መጨረሻ ዳር ወጡ። አንድ እስራኤላዊ የባህሩ ዳርቻ ላይ ሳይቀር እንደተሻገሩ ጠላት እግሮቻቸው ስር ሊደርሱ ጥቂት ሲቀር አሁን ምን ላድርግ ጌታ ሆይ? መጀመሪያ ባህሩን እንደመታህ አሁንም ምታው አለው።
አሁንም ባህሩን መታው። ሲመታው ተመልሶ ድፍን አለ። የጠላት የመጨረሻ አካሄድ እዚህ ላይ አበቃ። በቃ የእምነት ኃይል ይህን ይሰራል። አሁን ፈርዖን የለም፣ ሰራዊቱም የሉም፣ አገዛዙም የሉም። እግዚአብሔር ልክ እንደዚህ ነው። ሁሉንም ነገር ድፍን ያደርገዋል። ማምለጥ የለም፣ መውጫ የለም፣ ጥበብ የለም፣ ሳይንስ የለም። ድፍን። እድሜ ለቴክኖሎጂ እያሉ እዛ በቴክኖሎጂ የሚማጸኑ ሁሉ አንድ ንፋስ የመጣና ብትንትን አባቱን ሲያጠፋው ሁሉም በየጉድጓዱ ተቀብሮ ኡኡ ይላል። ማን ይድረስ? የሚሞተው ሞቶ፣ የሚሸተው ሸቶ፣ የሚጠፋው ጠፍቶ፣ የተረፈው ይፈለጋልና ፈልጎ ነው በቃ። አንዴ በምን አንዴ በምን ሩጫ ነው። እግዚአብሔር ክንድ ከላይ ዝም ሲል አጥፊዎቻችን ጉልበታቸው ጠንካራ ነው። ደግሞ የሚያጠፋ ነገር እኮ ከአንተ ጋር ግንኙነት የሌለው ነው። የሚገርም ነው። ምንም ግንኙነት የሌለው። እሄዳለሁ ስትል አትሄድም። መንገዱ ራሱ እንቅፋት ነው። ቤቱ እንቅፋት ነው። እንዴ አንዳንድ ሰዎች እኮ የሰሩት ቤት ውስጥ ሞተዋል። ገንዳ የገደላቸው እኮ አሉ። ገንዳ፣ የሳሙና ገንዳ ሲሰሩት ይገለኛል ብለው አልሰሩትም አይደል? እዛ ወደቀ፣ ተከሰከሱ፣ ሞቱ። በቃ አለቀ። ምን ሲያደርግ ሲታጠብ አንሸራቶት ማጅራቱን አለው፣ በቃ ሞተ። ኡኡ ነው። የቤቱ ገንዳ እኮ ነው። ጠላትህ ሁልጊዜ የራሱ የሆነ መንገድ አለው። እንቅፋት መቷቸው የተሰናበቱም ጥቂቶች አይደሉም። በጣም። እና እዚህ የእምነት ኃይል እጅግ በጣም በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ ብሎ ታሪክ በዕብራውያን ምዕራፍ 11 ላይ ይገልጽልናል። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋራ በእምነት አልጠፋችም ይላል። እምነት እንዳንጠፋ ያግዘናል። እግዚአብሔር ስሙ የተመሰገነ ይሁን። የእምነት ኃይል የሕይወታችን መንገድ አንዱ ክፍል ከሆነ ዙሪያውን የከበበን እንደ ባህር ኤርትራ ተንሳፎ ሊያሰጥመን የሚፈልግ ሁሉ መንገድ አለው። ሁሉ መንገድ አለው። በእግዚአብሔር ዘንድ ነው። ታዲያ ይህንን መንፈሳዊ ልምምድ ካለን መንገድ አለ። መንገድ ምንጊዜም አናጣም። ለነ ሄሮድስ መንገድ የላቸውም፣ ለእኛ መንገድ አለ። እግዚአብሔር ሕዝብ ለሆነ ሁሉ መንገድ አለ። ይህንን የእምነት ኃይል ታዲያ እንድታጣው ዲያብሎስ ይፈትንሃል። ሁል ጊዜ ፈተናው አያቋርጥም። ይህን አተው እንድትኖር ነው። ዛሬ የተቸገርነው በዚህ መንፈሳዊ የእምነት እጦት ውስጥ ስለገባን ነው። እግዚአብሔር ከሁላችን ጋር ይሁን። በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን አምላካችን ያብቃን። አሜን። አንተ እዚህ ጋር ውጣ፣ ያየኛል። ና አንተ።
በጣም ተጫወተብን፣ ተጫወተብን።
እንደዚህማ ትእዛዝ ካገበርክ ተባረክ ማለት ነው። የተባረከ ስራ ሰራ ማለት
ለመሄድ ፈልገን ነው እኮ ትእዛዝ ለመሄድ ፈልገን ተቃጠልን፣ በጣም ተቃጠልን።
ምን ታደርገው ነበር ከዚህ በፊት?
ብሩን ቀብሬበት ነበረ።
የት ነው የቀበርክበት?
ቡልቡላ ጀርባ፣ ቡልቡላ መድኃኒዓለም ጀርባ ያለው።
እንዴት አድርገህ ቀበርከው?
በቃ እየወሰድኩኝ ጉድጓድ ውስጥ ቀበርኩት። 3000 ብር ሲደርስ ተያዝኩ። አሁንም እኮ በሱ ምክንያት ነው። አይ ድጋሚማ እንትና book አውጥተን ነበር። Book አወጣ።
ለምንድን ነው፣ ምን ውስጥ ነው የምትቀብረው?
ወይ ጉድ! መሬት ውስጥ ነው። በላስቲክ እየጠቀለልን መሬት ውስጥ።
እንዴት ነው የምትቀብረው?
እንቀብረዋለን። ከዛ በኋላ ደግሞ ቅበሩልኝ ብሎ ያዘዘን ሰውዬ ደግሞ ሄደን ቀብረናል ብለን በህልሙ እናሳየዋለን። ሄዶ ሲቆፍር ያገኘዋል ማለት ነው።
ያኛው እሱን ወስዳችሁ የምታስቀብሩት እንዴት አድርጋችሁ ነው?
ይህንን መጀመሪያ እንቅልፍ እናስተኘዋለን።
አንድ።
ከዛ በኋላ በእንቅልፍ ልቡ ተነስቶ እንዲራመድ እናደርገዋለን። ግን ሙሉ በሙሉ ጸባዩ የራሱ ጸባይ እንዲሆን እቺ ነች የምትነቃብን እኮ እንጂ ልጁ አያውቅም። በህልሙ ነው እንደዚህ ሲያደርግ የሚታየው እንጂ በእውን ምናምን አያውቅም። ጠዋት ተነስቶ ወይም ደግሞ እንቅልፉ ብድግ ብሎ እንደዚህ እንደዚህ አይነት ነገር አይቻለሁ ምናምን ይላል። ግን ቦታውን አያውቀውም።
እናንተ ናችሁ የምትሄዱት?
አዎ እኛ ነን የምንሄደው።
ስንት ሰዓት ትወስዱታላችሁ?
ጓንት ውስጥ የገባ እጅ እንደዚህ ይንቀሳቀሳል አይደለም?
በቃ ስጋውን እንደዛ ነው የምንጠቀምበት።
እንዴት ማለት?
ጓንት ውስጥ የገባ እጅ ሲንቀሳቀስ ጨርቁ በእጁ ነው አይደል የሚንቀሳቀሰው? የእሱም ስጋ እኛ እንገባበትና እናራምደዋለን፣ ወስደን በሱ እጅ እናስቀብራለን። ምክንያቱም እኛ ከሳሾች ስለሆንን፣ ዲያብሎስ ከሳሽ ነው ይባላል አይደል? ከሳሽ ስለሆንን ሁሉንም ነገር በሱ ስጋ ነው ማሰራት የምንፈልገው። ማንኛውም ነገር አሁን ለምሳሌ ቆይ እኔ ዞር ልበልና አንደኛው ያናግር፣ የዝሙት መንፈስ እንዴት እንደተላከ ይንገርህ።
እንዴት ነው?
እኔ የዝሙት መንፈስ ነኝ። ግቡና ልጁ የቤተ ክርስቲያን ሰባኪ መንፈሳዊ ስለሆነ አስተማሪ ስለሆነ ከሱ የማይጠበቅ ነገር አድርጉ ተባለ። በቃ ዋናው ትልቁ የቤተ ክርስቲያን ሰዎች የሚፈተኑበትን አንደኛውን መንገድ ስንፈልግ ያው የዝሙት መንፈስ አደረግን። በዝሙት መንፈስ ስም ገባው። እኔ ደግሞ አጋጣሚ ሆኖ የማይደፈር ነገር ውስጥ ገባሁኝ። ያው በቁርባን አይደል የተጋቡት? እየተደበቀ ከእሷ እየተደበቀ ያው አንተ መንፈሶቹን ተለማመዱባቸው ብዙ ነገር ታገኛላችሁ ብለህ ባስተማርከው መሰረት ተለማመደብን፣ አገኘኝ።
ወይ ስትቀብሩ እንዴት እንደምትቀብር እስቲ አሳይ። ሂድ እዛ።
ብሩን ቀላል ነው። በፌስታል በላስቲክ ብሩ እንዳይበሰብስ፣ ብሩ እንዳይበሰብስ፣
ብሩ እንዳይበሰብስ። እሺ።
በላስቲክ አድርገን ከዛ ላዩ ላይ
ምን ምልክት ታደርጋለህ?
ያው የላከን እንግዲህ ወዶን አይደለ እኛን የላከን። ስለዚህ የእሱ ጓደኞች መሆናችን ለማሳወቅ ጽጌረዳ አበባ ላዩ ላይ እናስቀምጥበታለን። ጓደኛችን ነው ማለት ነው። እንደ ቫለንታይን እንደማለት ነው። እንደ ቫለንታይን እንደማለት ነው።
ምንድን ነው ቫለንታይን?
ያው እንደ ፍቅረኛ ነው የምናየው ልጁን። ምክንያቱም የምንፈልገውን ነገር እንድናደርግ ይፈቅድልናል። የምትፈልጉትን ግብር ገብርላችኋለሁ፣ ምንድን ነው የምትፈልጉት ይለናል። ሰው ግደሉ አትበሉኝ እንጂ የፈልጋችሁትን እዘዙኝ ይላል። እሱን ዛሬ አንልህም፣ ነገ ግን እናሳይሃለን እንለዋለን። ባንያዝ ኖሮ እናሳየው ነበር። በቃ እንደዚህ ቀብረን ከዛ ሲመጣ ጽጌረዳ አበባ ያገኛል። ከዛ ቆፈር ሲያደርጋት ብሯን ያገኛታል።
ለዛኛው ትነግሩታላችሁ?
በህልሙ እናሳየዋለን። ለሱ በማግስቱ በህልሙ።
ለላኪው።
አዎ።
እና ምን ያህል ብር አስወሰዳችሁ?
3000 ብር ነበረ። 3000 ብሩን እንደተቀበረ አግኝተነዋል።
ስንት ዓመት ነው?
እድሜ ልክ እንደማለት ነው። በቃ ሶስት
ተመልከት። ሰይጣን አጋንንት።
አጋንንትም ሰይጣንም ነን።
ተለማመደብህ አሁን።
አረ ስብከት ሁሉ ሲሰብክ ስማ ይለናል። ያስተምራል እኮ ቤተክርስቲያን አሰባኪ ነው። እንዴ ሰኔ ጎልጎታ የሚባል ማህበር ጀምሮ ይኸውልህ፣ ይሄ እኔ ኮስትኔት እንደሚባለው የገባበት ነው። ቲያንሺ የሚባለው ቲያንሺ ስራ መስሎት ገብቶ ነበረ። ስራ መስሎት።
ስራ መስሎት።
አዎ፣ ስራ መስሎት ገብቶ ነበር። ይሄ ነው የሚወሰደው።
ምንድን ነው ይሄ?
ቺቶሳን ይባላል። ይሄ ዝም በቃ እነሱ እዛ ቢዝነስ የሚሰሩበት ነው። ይኸውልህ፣ ይሄ ቤተክርስቲያን አስተማሪነቱ ነው። ይሄ ያወጣነው book ነው። ያው እነዚህ በሙሉ የተሸነፍንባቸው ናቸው። እንዴ መምህር ግርማ ጋር 4 ዓመት 3 ዓመት ተከታትዬ አንድ መንፈስ ተቆጣጠሬ ቀጥቅጬ ማዘዝ ካልቻልኩኝ ምንድን ነው ክርስትና አለ። ከዛ እሷ እንደማይቆርብ ነው የምታውቀው። እየተደበቀ እየሄደ ይቆርብና ያቃጥለናል። እሱ ነገር ነው የጎዳን አንደኛው። ሁለተኛ ነገር ደግሞ
ከቅዱስ ቁርባኑ ጋር ምን አገናኛችሁ ነው?
የመጨረሻው ትልቁ ከሱ ማምለጥ እኮ አይቻልም። ከሱ እንዴ ከሱ ማምለጥ አይቻልም። ይኸው ተሸነፍን እኮ። አሁን በ4 ቀን ውስጥ አንድ ስዕል መሳል ይችላል። ባርክልኝ ብሎ ነው ያመጣው። በ4 ቀን ውስጥ አንድ ስዕል መሳል ቻለ። 7 ወር የፈጀ ስዕል።
ምንድን ነው ይሄ?
ይሄ ብሩሹ ነው፣ የሚስልበት ብሩሽ ነው። በቃ አሁንማ በቃ ምንም ነገር በቃ መስራት አንችልም። ምንም ነገር ማድረግ አንችልም። አይናችን እያየ በ4 ቀን ውስጥ አንድ ስዕል የድንግል ማርያምን ስዕል ሰርቶ ይጨርሳል።
በፊት ምን ምን ታደርጉ ነበር ሲስል?
አዎ፣ በበርገር የገባነው መተት ከትእዛዛችን ውጪ የአይነ ጥላን ስራ እንሰራ ነበር። እድሉን እናበላሽ ነበረ። የቸብቸቦ ይሄ ከከበሮ መዝሙር ምናምን አይወድም። የንስሐ መዝሙር ነበር የሚወደው። ልክ ድምፁን ሊቀርጽ ስቱዲዮ ሲገባ እንዲጣላ እናደርግና እናስወጣዋለን። ስብከት ሊሰብክ ሲወጣ ገና በ15ኛው ደቂቃ እንዲያቅለሸልሸው አድርገን ይቅርታ ጉንፋን ይዞኛል ብሎ ስብከቱን አቋርጦ እንዲወርድ እናደርጋለን። ብዙ ቦታ ይሰብካል፣ ያስተምራል።
የት የት ነው የሚያስተምረው?
ያው በየቦታው ዋናው ደብሩ የካ ሚካኤል ነው። በየቦታው እየዞረ ያስተምራል። ጉዞ ወደ ግሸን ምናምን ሲኖር፣ አንዳንድ ቦታ ጉዞ ሲኖር ቆሞ አስተምሮ ሰብኮ ህዝቡን አሁን አሁን እኮ ነው ያንተን ትምህርት ማስተማር የጀመረው እንጂ ታሪክ ነበር የሚያስተምረው። ያዕቆብ እንዲያረገ፣ አብርሃም እንዲሆነ እያለ አሁን style ኡን ቀይሮ አጋንንት እንዲህ ነው የሚያደርገው፣ እንዲህ ነው የሚያደርገው ሲል አንዴ ደግሞ ኬት አመጣሽው ይህን ትምህርትሽን ብሎ የካ ሚካኤል በሱ ዙሪያ ኮንፈረንስ ተዘጋጅቶ ነበረ።
ለምን?
በዚህ ልጅ ዙሪያ ተሰብስበው እዚህ ደብር ተመልሰህ የምትመጣ ከሆነ መምህር ግርማ ጋር እየሄድክ በፍጹም ከስራ ትሰናበታለህ ተባለ። ከስራ ማለት ከአገልግሎት ማለት ነው። መምህር ግርማ ጋርም አልቀርም፣ እዚህም አልቀርም፣ እስቲ ቀጥቅጣችሁ ታባሩኝ እንደሆነ በአጥር ዘልዬ እገባለሁ አላቸው። ከዛ ምንድን ነው የምትፈልጉት አላቸው። መጠየቅ የምትፈልጉትን ጠይቁ። ስታመም የት ነህ እንጸልይልህ ያላላችሁኝ ስድን ምን ነው አይናችሁ ደም ቀላ አላቸው። ከዛ 20 ምናምን ልጆች ነበሩ። ከ20ዎቹ አራት ልጆች ብቻ የእሱን ምክር ተቀብለው አሉ እዚህ ውስጥ። አሁን ማንነታቸው እንዲታወቁ አይፈልጉም። ማለቴ ያው
ምን ያስፈራቸው?
ተማሪዎች ሲባል ብዙ ጊዜ መምህር ግርማ ጋር ምናምን ችግር አለ አይደለ? መምህር ግርማ ጋር አትሂዱ ምናምን የሆነ ማህበር አለ። ልጁ ስራ ስላስተማረ ነው እንደዚህ የምንጠይቅህ። ያ ማህበር ልክ አንተ ልትፈውስ የምትሄድበት ቤተክርስቲያን ላይ ሄደው ሰንበት ትምህርት ቤቱን ያሳውቃሉ። ይህን ሰውዬ እንዳታገለግሉት፣ እምቢ በሉ፣ እንዳትገኙ ብሎ ያሳውቃሉ።
ከዛ ምንድን ነው እንዳትገኙ? ምን በወጣትነታቸው እንዳይረዱ ነው?
መጽሐፍ ቅዱስ ውስጥ ባልተጻፈ ነገር ነው ሰውየው እንትን እስቲ ጠቋር የሚለውን አሳየን፣ አይነ ጥላ የሚለውን አሳየን መጽሐፍ ቅዱስ ላይ አሉት። ልጁን ትፈልጋላችሁ አላቸው። አዎ። ለምሳሌ ዕንባቆም ምዕራፍ 1 ቁጥር 3 ላይ አላቸው፣ እናንተ የምትንቁ ሆይ፣ ሁይ ይህን ጥቅስ ስናየው በስልክ የምትፈውሰውን ነገር ነው በቃ የምንጠላው እኛ። እናንተ የምትንቁ ሆይ በዘመናችሁ አንዳችስ እንኳን ልታምኑት የማትችሉትን ተአምር ታያላችሁና እዩ፣ ተመልከቱ፣ ተደነቁ ይላል። ይሄ ምን ማለት ነው? በስልክ መፈወስ ለእግዚአብሔር ትንሽ ስራ አይደለም ወይ አላቸው። አዎ አሉት። ከዛ በኋላ ሰቆቃ ኤርሚያስ ምዕራፍ 2 ቁጥር 20 እና 22 ላይ በቅምጥልና በድሎት ያሳደግኳቸው ልጆቼን ጠላት የበላብኝ ማለት አይነ ጥላ አይደለም ወይ፣ ቡዳ አይደለም ወይ አላቸው።
ምን የሚለው?
በቅምጥል እና በድሎት ያሳደግኳቸው ልጆቼን ጠላት የበላብኝ፣ በእውነት እናት ያሳደገቻቸውና በቅምጥል ያሳደገቻቸው ልጆቿን ትበላለችን?
ጠላት የበላብኝ።
የሀገሬ ልጅ ግን በላች ይላል ሰቆቃ ኤርሚያስ። እንደገና ደግሞ አስጨናቂዎች የእስራኤልን ሕዝብ የጽዮንን ሕዝብ ሲጨነቁ አይተው ተደሰቱ የሚለውን ጥቅስ አሳያቸውና ተናደዱ። ከዛ ምንድን ነው የምታሳየን ጥቅስና የምትናገረው ነገር አይገናኝም አላቸው። አዋ ጊዜውና እናንተ አትገናኙም፣ እንዲና እንዲህ ናችሁ አላቸው።
የግድ ጠቋርን ይፈልጋል።
እዛው በሰቆቃ ኤርሚያስ ላይ ብቻ ስብሰባ ላይ እንዳለ አነበበላቸውና በቃ አይምሯቸውን ረበሻቸው። እዛው ባለው ጥቅስ በቃ ሌላ ቦታ ላይ የሌላቸው ሰቆቃ ኤርሚያስን በደንብ አንብቡት አላቸው። ምዕራፍ 5 ቁጥር 5 ላይ ጠላቶቻችን በአንገታችን ላይ ታስረዋል ይላል። ማናቸው? ከአንገት ወረድ በሉ። የዘር መንፈስ፣ መተት፣ አይነ ጥላ ከዚህ እንደዚህ
ጠላቶቻችን በአንገቶቻችን ላይ ታስረዋል።
ታስረዋል አሉ ይላል። ሰቆቃ ኤርሚያስ ምዕራፍ 1 ቁጥር 19 አካባቢ ደግሞ እንዲህ ይላል። ሽማግሌዎቼና ካህናቶቼ ሆዳቸውንና ምቾታቸውን ፍለጋ ወደ ከተማ ሄደው ሞቱ ይላል። ምን ማለት ነው? በአውደ ነገሥት መስራት አይደለም። ሽማግሌዎች ሲል መካሪዎችን፣ ካህናቶች ሲል ቀዳሾችን ማለቱ አይደለም አላቸው። ዝርዝር አድርጎ ዝርዝር አድርጎ ራእይ ዮሐንስ የለም ምን የለም ጥቅስ እኮ የፈለከውን ብጠይቀው ይመልስልሃል። ግን ስለ አጋንንቱ ውጊያ አያውቅም ነበር ይሄ ልጅ። መጀመሪያ አንተ ጋር ሲመጣ ውጊያው ጨበጣ በቃ እጅ በእጅ ልክ ጥይት ሲያልቅ የጠመንጃዋን እንትን ሰይፍ እንዲያውጥታል በጨበጣ የምትዋጋው በቃ በገሃድ የዚህ ልጅ ዶሴ ወይም ፋይሉ ተደበቀብን። ምን ሊያደርግ እንዳሰበ ምን ሊያደርግ እንዳቀደ ተዘጋብን። እቺ ስጋው ደግሞ የምትባለው ነገር በቃ ዘጋችሁ። የልጁ ማንነት አጣን። ልክ በቤተ መንግስት ይወለዳል ተብሎ ሲጠበቅ በበረት እንደተወለደው ኢየሱስን አጋንንት እንዳላወቀው ሁሉ እስቲ ይህችን ድንጋይ ዳቦ አድርግ። ልክ እንደዛ አይነት ፈተና ነው ልጁ ላይ ያመጣንበት። ቆይ እስቲ በዚህ በኩል ይሸነፍ ይሆን? ጡቷ በጣም የምታምር ሴት ስናመጣ አንገቱ ይደፋል።
እንዴት?
በጣም ዳሌዋ ወደዚህ 4 ሜትር ወደዚህ 4 ሜትር የሚገማደል ዳሌ እያሳየ ነው ይላል። በዝሙት ልንፈትነው ብንሞክር፣ በገንዘብ ልንሞክረው ብንሞክር ጭራሽ በቃ አሁን እየገረመን አይ ሰው እንላለን።
እናንተ አይ ሰው ትላለህ።
እዩ ተደነቁ ይላል አይደለ? እኛ ነው መደነቅ የጀመርነው። ሰው ነበር እንዲያውም ተደነቁ የተባለው።
እናንተ ተደነቃችሁ። በል ተዘጋጅ። እሺ፣ አፍላ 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 ውጣ፣ ቶሎ በል ተዘጋጅ። ደግሞ ምንም እንደው ቅምም አይላቸውም ስትደገረዱ።
ተቀጥቅጠን ተቀጥቅጠን ታሽተን ታሽተን ልክ የገባን ልክ
ልክ በቃ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
አጋንንት ነህ ሰይጣን?
ሁለቱንም ነን።
ስንት ናችሁ?
አምስት።
አምስት። አጋንንት ነህ ሰይጣን?
አጋንንትም ሰይጣንም።
አምስታችሁ።
ሶስታችን አጋንንት፣ ሁለታችን ሰይጣን።
ሶስታችሁ አጋንንት፣
ሁለታችን ሰይጣን፣ ሶስታችን አጋንንት።
እሺ፣ አፍ ላይ ውጣ፣ በስላሴ ስም፣ ሲኦል ታስረናል።
በስላሴ ስም ሲኦል ታስረናል።
ቶሎ ሰባት ቶሎ ቶሎ በል። ያው በስዕል አገልግሎት የሚያገለግለን ነው። እዚህ የምታዩት እመቤታችን የስላሴዎች ስዕል ሁሉ የእሱ ስዕሎች ናቸው። በተጨማሪ እንዲሁ ደግሞ ጉዳቱ የነካው ስለሆነ ያው በደንብ በሚገባ ለማወቅ ያለው መንፈሳዊ ጉጉት ሁልጊዜ ከጉባኤያችንም አያቋርጥም። መንፈሳዊ አገልግሎትን ከታሪክ ውጭ ደግሞ የመናፍስትን ውጊያና ስልት ጥበብ ከዚሁ ነው የተማረው። ለሌሎች ይህ ትምህርት እንግዳ ስለሆነባቸው ተዘበራርቀው ከዚህ መንፈሳዊ ትምህርትና ጎዳና ይርቃሉ። ይሄ ዘራቸው ነው፣ የዘራቸው ጉዳይ ነው። መናፍስቱን ዘር አድርገው የሚያገለግሉም ጥቂቶች አይደሉም፣ በጣም ብዙ ናቸው። የክፋት መንፈስ ባለበት ሕይወት ውስጥ እድገት የለም፣ መንፈሳዊ ለውጥም የለም። ስለዚህ ያው እየዳከሩ መኖር ማለት ነው። አንዳንድ ጊዜ ድንጋይ በባህር ውስጥ እየኖረ ዋና አይችልም። ረጅሙን ዘመን የሚጨርሰው እዛው ድንጋይ ውስጥ ነው። ግን ዋና ዋኛ ብትሉት አይችልም፣ መዋኘት አይችልም። ከኋላው መጥተው ሰዎችና ወፎች ይዋኛሉ በባህሩ ላይ። በባለቤትነት ባህሩን ይዞ ዝም ብሎ ጉልት ይላል። አንዳንድ ጊዜ ልክ እንደዚህ አይነት ሁኔታ ነው ያለው። ዛሬም በል በርታ።
እሺ አባት፣ እሺ አመሰግናለሁ።
እንደው ረጋ ብሎ ነው እንደው ሰላምታ እየሰጠ የመጣው።
ምንም አይነት በቃ እንዴት መምህር ግርማ ጋር እየተከታተልኩኝ እርኩስ መንፈስ መቆጣጠር እንዴት ያቅተኛል የሚል ስሜት ውስጤ ቢያድርም ግን ጸጋ መንፈስ ቅዱስ ከኔ ጋር እንዲሆን ስለ ስጋው ደግሞ ያለኝ አመለካከት ሰፋ እንዲል እሱ ላይ ነበር ትልቁ ትኩረቴ። መጀመሪያ እግዚአብሔርን ማመስገን። ብዙዎች ስጋው ደግሞ የሚቀበሉት አጋንንት እንዲወጣላቸው ይህንን ምናልባት ብቀበል ሊወጣ ይችላል ብለው ነው። እኔ ግን ዘላለማዊ ሕይወት እንዳገኝ ብዬ ለመጀመሪያ ጊዜ ገብቶኝ ስጋው ሳይገባቸውና ሳይገባቸው ነው ስጋው ደግሞ ብዙ ጊዜ ሰዎች እንዲቀበሉ የሚገፋፋቸው መንፈሱ። እኔ ደግሞ ገብቶኝና ተገብቶኝ እንቀበል እፈልጋለሁ ብዙ ጊዜ። እና መጀመሪያ ስጋው ደሙን የምቀበለው የስላሴን ልጅነት ዳግም በፍቅር እንዳገኘው ነው እንጂ አጋንንቱ እንዲወጣልኝ ብዬ አልነበረም። ከተመቻችሁ ተቀመጡ፣ እሰጣችኋለሁ። ዶሮ ወጥም ከሆነ አልጫም ከሆነ ችግር የለውም። ጠዋት ጠዋት እንገናኛለን እያልኩኝ እሰግዳለሁ። ለእያንዳንዱ ለስግደቴ ስም ሰጥቼዋለሁ፣ ለመቁጠሪያው ስም ሰጥቼዋለሁ።
እግዚአብሔር ስሙ የተመሰገነ ይሁን።